አንድ ሰው ብር ተበድሮ ከአመታት በኋላ ከመለሰ ምንም ያህል የተበደረው ብር ዋጋው ቢረክስ የተበደረውን ያህል ነው ወይ መመለስ ያለበት? የወረቀት መገበያያ የብር ኖት እየተባለ የሚገለጸው በራሱ ቂማ የለውም። እንደሚታወቀው በራሱ ዋጋ የለውም። አንድ 200 ብር አንድ A4 ወረቀት አያክልም ከቂማ አንፃር። ያ ማስታወሻ ለመጻፍ ያገለግላል፣ ለምንም አይሆንም። ይሄ ግን ዋጋ እንዲኖረው ያደረገው ህግ አለ፣ ዑርፍ አለ፣ ልምድ አለ። ከዚያ የተነሳ ዋጋ አለው እና ዋጋ ከኖረው ገንዘብ ነው። አንዳንዶች እንዲሁ ስሪቱን ብቻ በማየት ይሄ ገንዘብ አይደለም ሸሪዓ እውቅና አይሰጠውም ይሄን ገንዘብ የሚሉ ሰዎች አሉ። ገንዘብ ነው፣ ከህግ አንፃር ገንዘብ ሆኗል፣ እንደ ዑርፍ ገንዘብ ሆኗል። ገንዘብ አይደለም የሚል አካል ገንዘብ አይደለም ብሎ የሚያምን ከሆነ ይሄን ገንዘብ ሰጥቶ ዕቃ ቢወስድ ማጭበርበር ነው የፈጸመው። ገንዘብ አይደለም ብሏላ ኢዕቲቃዱ ይሄ ከሆነ ማለት ነው። ገንዘብ አይደለም ካለ ከዚህ ዘካ አይወጣም እያለ ነው። ይሄን ማነሳው በዚህ ዘመን በዚህ ጊዜ ማህበራዊ ሚዲያን እየተጠቀሙ ወደዚህ አይነት አመለካከት እየተጣሩ ያሉ ሰዎች አሉ። ይሄ የወረቀት መገበያያ ብር ገንዘብ አይደለም። በሸሪዓ ገንዘብ ማለት ወርቅና ብር ብቻ ነው። እንደዚህ አልተባለም። ወርቅና ብርም ስሪቱ አይደለም ዋጋ ያሰጠው ተመንያ ዋጋ ያለው መሆኑ ነው። ሰዎች ዋጋ ሲሰጡት ዋጋ ኑሮታል። ለብር ያለው ዋጋ እያነሰ ለሲልቨር ያለው ዋጋ እያነሰ በመምጣቱ ብር ጋር ወርቅ ጋር የነበረው ንጽጽር ቀንሷል። አሁን በፊት 1 ለ10 1 ለ12 ነበር። አሁን በዛ መጠን አይደለም። ባጭሩ ወደዚሁ ስመለስ በተለያየ ምክንያት የብር ኖቶች የወረቀት መገበያያ ዋጋቸው እያነሰ እያነሰ ወይ ከነጭራሹ ሊቀየሩ ይችላሉ፣ ወይ በጣም ሰፊ ልዩነት ሊያጋጥም ይችላል። ያኔ ምን ይደረግ? የሚደረገው ሙሉ ተቀይረው ከሆነ በዘመኑ የነበረው ቂማ ተተምኖ በሌላ በሚሰራ ገንዘብ ተቀይሮ ይሰጣል። ዋጋው በጣም በተጋነነ መልኩ አንሶ ከሆነ ሽማግሌዎች ራሳቸው ከተግባቡም ጥሩ፣ ወይም ደግሞ ሌሎች ሰዎች አሁን ራሱን ብትመልስ ሰውየው በጣም ይጎዳል። ለምን? ብሩ ለምሳሌ ከግማሽ በላይ አንሷል፣ ቁጥሩ እንጂ ያለው ቂማው አንሷል። ስለዚህ እንዲህ ማድረግ አለበት። እዛ ሽምግልናም ሳይደረስ ተበዳሪ የሆነ አካል አላህን አስቦ ሲጀመር መልካም ውለታን የሚያውቅ ነው መሆን ያለበት። ነብዩ ሰለላሁ ዐለይሂ ወሰለም ተበድረው የተሻለ ይመልሱ ነበር ጨምረው። ስለዚህ እንዲህ አይነት ሁኔታ እንኳን ባይኖር ጨምረን መላሽ ነው መሆን ያለብን፣ እንደ ሸርጥ ሳይቀመጥ ማለት ነው። እዚህም ላይ ግልጽ ልዩነት ከኖረ ደግሞ እሱን ታሳቢ አድርጎ መመለስ ያስፈልጋል። መግባባት ካልተቻለ ሽማግሌዎች አይተው የሚሰጡትን የሚያስቀምጡትን መጠን መመለስ ያስፈልጋል። እምቢ ብለን ብንገላገል ነገ ሁሉን ተመልካች የሆነው አላህ ዘንድ እንቀርባለንና ይህን ታሳቢ ማድረግ ያስፈልጋል። አላሁ አዕለም።